እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። የህወሓት ቃል አቀባይ አቶ ጌታቸው ረዳ በዛሬው ዕለት ምን መረጃ ሊነግሩን ይሆን? ትግራይ ሚዲያ ሃውስ በፌስቡክ ገጹ እንዳስታወቀው የህወሓት ሥራ አስፈጻሚ አባል ጌታቸው ረዳ የዱርዬ ስብስብ ሲሉ የገለጹት የጠቅላይ ሚኒስትር ዶክተር አብይ መንግሥት ላይ ያሉንን መረጃዎች በይፋ ማጋለጥ እንጀምራለን ብለዋል። አንኳር የኢትዮ ቲዩብ ዕለታዊ ዜና ትኩረት ነው ዛሬ። አብራችሁን ቆዩ። ትግራይ ሚዲያ ሃውስ ከህወሓት ሥራ አስፈጻሚ አቶ ጌታቸው ረዳ ጋር በዛሬው ዕለት በወቅታዊ ጉዳዮችን በተመለከተ ያደረገው ሰፊ ቃለ ምልልስ እንደሚያስተላልፍ ትናንት በፌስቡክ ገጹ አስታውቋል። ዜና ምንጩ ነቅሶ ያስቀመጠው የዛሬው ቃለ ምልልስ አንኳር ነጥብ በመቀሌና በአዲስ አበባ አመራር መካከል እየከረረ ሊበጠስ በቋፍ ያለውን ግንኙነት የሚያመላክት ነው። በተለይ አሁን አቶ ጌታቸው የተናገሩት መሆኑ ተጠቅሶ በትግራይ ሚዲያ ሃውስ የቀረበው እፍታ ይህንን በሚያሻማ ሁኔታ የሚያረጋግጥ ነው። ዜና ምንጩ እንደጠቀሰው አቶ ጌታቸው የጠቅላይ ሚኒስትር ዶክተር አብይ አህመድን የለውጥ መንግሥት የዱርዬ ስብስብ ሲሉ ይገልጹታል። አገር እመራለሁ በማለት አሉ የህወሓት ሥራ አስፈጻሚ ኮሚቴው። አገር እመራለሁ በሚል የአገር ሌባ፣ የአገር ቀጣፊ ወይም የዱርዬ ስብስብ አገር እንዲያፈርስ አንፈቅድም ብለዋል። ትግራይ ሚዲያ ሃውስ በፌስቡክ ገጹ እንዳቀረበው ትግራይ ሚዲያ ሃውስ ከአቶ ጌታቸው ረዳ ጋር ያደረገውን ቃለ ምልልስ ይዘት ሲገልጽ በወቅታዊ ሁኔታ ላይ የሚል ነው። ከዚህ አንጻር አንኳር ዕለታዊ ዜና የሀገሪቱን ወቅታዊ ሁኔታ እንደ ጋዜጠኛ ሲመለከት የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማታቸውን ለመቀበል ወደ ኦስሎ አምርተው 1.5 ቢሊዮን ሕዝብ ተከታትሎታል ተብሎ በተገመተ መድረክ ላይ ያሰሙት የወንድሜ ጠባቂ የእህቴ ጠባቂ ነኝ የሚለው ንግግራቸው በሰፊው የተሰራጨበትና የተደመጠበት መሆኑ፣ ጠቅላይ ሚኒስትሩ የ30 ሚሊዮን ብር የወርቅ ሜዳሊያና ዲፕሎማቸውን የተቀበሉበትና የምድራችን 100ኛው የኖቤል ሰላም ሎሬት መሆናቸው በስፋት የተዘገበበት ወቅት ነው። ይህንንም በተመለከተ በሀገር ውስጥ የተደረገላቸው አቀባበልና ይህንኑ በብሔራዊ ሙዚየም የማስቀመጥ ስነ ስርዓቶች በአሁኑ ሰዓት ወቅታዊ ተብለው ሊጠቀሱ የሚችሉ ናቸው። እንደዚሁም በኢትዮጵያ ታሪክ ሆኖ በማያውቅ ሁኔታ ሁለቱ የዓለማችን ግዙፍ የገንዘብ ተቋማት የዓለም ባንክና ዓለም አቀፉ የገንዘብ ድርጅት IMF፣ እንደዚሁም ስማቸው ያልተገለጸ አጋር የተባሉ ወገኖች ደግሞ በድምሩ በሚቀጥሉት 3 ዓመታት ውስጥ ወደ 9 ቢሊዮን ዶላር ግዙፍ ገንዘብ ወደ ሀገሪቱ ኢኮኖሚ እንዲገባ በብድርና በስጦታ ለማቅረብ ስምምነታቸውን የገለጹበት መሆኑ የተዘገበበት ነው። አሁን ጠቅላይ ሚኒስትሩ ወደ ኦስሎ ያደረጉትን የ3 ቀናት ቆይታ ተከትሎ ሳይከሰት መቅረቱ አንድ ሌላ ወቅታዊ ሁኔታ ነው። በዜና ደረጃ እነዚህ የሀገሪቱ ወቅታዊ ሁኔታዎች ተብለው ቢገለጹም አቶ ጌታቸው ግን ከዚህ በተለየ ወቅታዊ አድርገው የሚያነሱት ጉዳይ በዛሬው ቃለ ምልልስ የሚጠበቅ ነው። የዛሬው ቃለ ምልልሳቸውን ተጠባቂ ያደረገው የዱርዬ ስብስብ ስላሉት የለውጡ መንግስት ያሉንን መረጃዎች በይፋ ማጋለጥ እንጀምራለን ያሉት ነው። ይህም በአዲስ አበባና በመቀሌ አመራሮች መካከል ሁኔታው በመሸፋፈን የማያልፉት ክብርና የመደራደር ስሜት የማጣት ይልቁንም በጥላቻና በውጥረት ፍንዳታ ነጥብ ላይ እየተቃረበ መምጣቱን ጠቋሚ ነው። ህወሓት ኢህአዴግን የተካውን ውሁድ ፓርቲ ብልጽግናን አህዳዊ ሲል ፈርጀውም ፌዴራሊዝሙንና ኢትዮጵያን እናድን የሚል ንቅናቄ ፌዴራሊስት ኃይሎችን በማሰባሰብ መቀሌ ላይ እያስተባበረ መሆኑ የሚታወቅ ነው። በተለያዩ ሚዲያዎች በተገለጸው መሰረት ማለት ነው። ከዚህ በፊት በማዕከላዊ ኮሚቴ ስብሰባውም ለፌዴራሊስት ኃይሎች በሁለንተናዊ መልኩ ድጋፉንና ትብብሩን እንደሚቀጥል መግለጹ የሚታወስ ነው። በሌላ ወገን የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በቅርቡ የብሔር ብሔረሰቦች ቀን መልእክቱ የህወሓት ኢህአዴግን አገዛዝ የእጅ አዙር አህዳዊ ሲል መክሰሱ የሚታወስ ነው። የቀደመውን ህወሓት ኢህአዴግ እሱ በሰፊው ኢትዮጵያ እየተጠቀመ የኢትዮጵያ ብሔር ብሔረሰቦችን ግን ራሳቸውን የማስተዳደር መብት ነፍጎ ፖለቲካቸውንና ሀብታቸውን በእጅ አዙር ራሱ ተቆጣጥሯል የሚል ከባድ ውንጀላ ያሰሙበት ነበረ። የኢትዮጵያ ብሔር ብሔረሰቦች አሁን በለውጡ መንግስት ውስጥ እያከበሩ ያሉት በዓላቸው ከእጅ አዙር አህዳዊ ስርዓት ተላቀው እውነተኛ ፌዴራላዊ ዲሞክራሲያዊ ስርዓት ውስጥ መኖር የጀመሩበት አዲስ ጊዜ መምጣቱን በሚተርክ ነበር። ምንም እንኳ አሁን ኢህአዴግ ራሱ ከስር መሰረቱ ተነቅሎ ሳይጠፋ ይልቁንም ራሱን ለውጦ የለውጥ ኃይል መሪ ሆኖ አብዮታዊ ሳይሆን ተሸጋጋሪ ለውጥ ወይም transformation የሚያመጣበት ነው ተብሎ ቢታሰብም ጅምሩ ላይ እያደር በቀደሙት ሁለት ስር ነቀል አብዮቶች አቅጣጫ የመሄድ አዝማሚያ እያሳየ ነው። ከመቀሌ የለውጡን መንግስት የዱርዬ ስብስብ የሚል ገለጻ መስማትና በእጃችን ያሉትን ማስረጃዎች ማጋለጥ እንጀምራለን የሚለው ሲታይ ሁኔታው በአደገኛ መልኩ ወደ ፍጥጥም የማምራት ዝንባሌውን እያመለከተ ነው። አቶ ጌታቸው በትግራይ ሚዲያ ሃውስ የተጠቀሰ ንግግራቸው የአዲስ አበባና የመቀሌ አመራሮች መዘላለፍ የት እንደደረሰ የሚያሳይ ነው። ይህ አንኳር የኢትዮ ቲዩብ ዕለታዊ ዜና ነው። በነገራችን ላይ አንኳርን በየዕለቱ ለመከታተል subscribe ያድርጉ። በመጨረሻም አንድ ለመንገድ የፊታችን ቅዳሜ ATRSS የተሰኘችዋ የኢትዮጵያ የመጀመሪያዋ ሳተላይት ከኤሽያ ትመጥቃለች። የሀገሪቱ መገናኛ ብዙሃን እንደገለጹት ATRSS መንኮራኮር ታይዋን ውስጥ ከሚገኝ ማዕከል ነው የምትመጥቀው። በዕለቱም ታህሳስ 10 የአየር ሁኔታ መልካም እንደሚሆን ተገልጧል። የኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ከስፔስ ሳይንስ ኢንስቲትዩት ጋር በመተባበር በጉዳዩ ዙሪያ መግለጫ ሰጥቷል። መንኮራኩሯ ወደ ህዋ ስትተኮስ ከኢኖቬሽንና ቴክኖሎጂ ሚኒስቴር፣ ከስፔስ ሳይንስ ኢንስቲትዩትና ከጋዜጠኞች የተውጣጣ የልዑካን ቡድን በስፍራው ተገኝቶ ምጥቀቱን ይመለከታል። ከአዲስ አበባ ደግሞ እንጦጦ በሚገኘው የሳተላይት መቆጣጠሪያ ጣቢያ በመገኘት የተለያዩ አካላት ከታይዋን የሚካሄደውን የማምጠቅ ሂደት በቀጥታ ስርጭት ይከታተላሉ። በመስቀል አደባባይ የሳተላይቷን ቅርጽ የሚመስል ግዙፍ ማሳያ የተዘጋጀ መሆኑንና ይህም በዕለቱ ከማለዳ 3 ሰዓት ጀምሮ ለሕዝብ ክፍት እንደሚሆን ተገልጿል። የምትመጥቋ ሳተላይት የሀገሪቱን የእርሻ እንቅስቃሴ ከማገዝ አኳያ ብዙ አስተዋጽኦ እንደሚኖራት ተገልጿል። ወታደራዊ ጠቀሜታ እንደማይኖራት ተመልክቷል። የኢትዮ ቲዩብ ቻናል ተመልካችና አድማጮቻችን አንኳርን በቅርበት ለመከታተል የኢትዮ ቲዩብ ቻናልን subscribe ማድረግና የደወል ምልክቱን መጫን አይዘንጉ። ምክንያቱም አድማጭ ተመልካቾቻችን ይህንን በምታደርጉበት ጊዜ በየዕለቱ ወደ እናንተ የምናደርሳቸው ዜናዎች ከእናንተ ፍላጎት አንጻር ምን መሆን አለባቸው፣ በምን መልኩ መቅረብ አለባቸው የሚለውንም ጭምር እንድናስብና በተሻለ ሁኔታ እንድንቀርብ እድል ስለሚሰጠን ነው። በተጨማሪም የሰማችሁትን ያዳመጣችሁትን አብላልታችሁ የራሳችሁን አስተያየት ማስፈሩንም አትርሱ። በተለይም በአቀራረቡ ላይ በይዘቱ ላይ ያላችሁን አመለካከት ማለት ነው። ይሄ ደግሞ አንኳርን በየዕለቱ ይሄ ደግሞ የአንኳርን ጥራትና ውበት ጠብቆ ለማቅረብ የሚያስችለን ነው። በእኛ በኩል ሙሉ ዝግጅቱ እንዳለን እየገለጽን በእናንተ በኩል የምትወዱትንና የምታፈቅሩትን የኢትዮ ቲዩብ አንኳር ዜናን በአዲስ መልክ በተጠናከረ መልክ ይዘን ለመቅረብ የእናንተን አስተያየትና subscribe በማድረግ ደውሉን በመንካት በየጊዜው እንዲደርሳችሁ እንድታደርጉ እናሳስባለን። ዜናውን በየቀኑ ለማግኘት subscribe አድርጉ። ዓለምነህ ዋሴ ነኝ። በያላችሁበት ጤና ይስጥልኝ።